አሰላሙ አለይኩም ወረህመቱላሂ ወበረካቱ። በአገራችን ኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው የ6886 የላብራቶሪ ምርመራ 356 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቀዋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 9503 መድረሱንም ሚኒስትሩ ባወጡት ሪፖርት አመላክተዋል። ቫይረሱ ከተገኘባቸው ሰዎች መካከል 255 ሰዎች ከአዲስ አበባ፣ 48 ሰዎች ከትግራይ ክልል፣ 14 ሰዎች ከኦሮሚያ ክልል፣ አንድ ሰው ከአፋር ክልል፣ አምስት ሰዎች ከሐረር ክልል፣ 11 ሰዎች ከድሬዳዋ አስተዳደር፣ 11 ሰዎች ከሶማሊያ ክልል እና አምስት ሰዎች ከአማራ ክልል፣ አራት ሰዎች ከሲዳማ ክልል እንዲሁም ሁለት ሰዎች ከደቡብ ክልል ናቸው። ከዚህ ባለፈ የአራት ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በአገራችን በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 167 መድረሱንም ነው ሚኒስትሩ በዕለታዊ ሪፖርት ያመላከቱት። በሌላ መልኩ በትላንትናው ዕለት 41 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር 4941 መድረሱንም ተገልጿል። ከቫይረሱ ጋር በተያያዘ እስካሁን 323,932 ሰዎች ምርመራ የተደረገላቸው ሲሆን በአጠቃላይ